አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ሰሞኑን ካስተዋልኳቸው ነገሮች አንድ ምሳሌ እስቲ ልጥቀስላችሁና ምን ይባላል መሰላችሁ? ሁሌም በሆነ ውድድር ላይ ሁለተኛ የሚወጣ ሰው አንደኛ የሚወጣውን ሰው አይኑን ከሱ ላይ አይነቅልም ይባላል። አንደኛ የሚወጣውስ ተብለው ሲጠየቁ ምንድን ነው ያሉት? አንደኛ የሚወጣው ደግሞ ከግቡ ላይ አይኑን አይነቅልም። የሆነ ጎል አለው፣ የሆነ ግብ አለው ማሳካት የሚፈልገው። ያንን ግብ ሁሌም ግቡን ነው የሚያስታውሰው ማለት ነው። ለዚያም ነው አንደኛ የወጣው እንጂ እሱም እኮ ሌላ ሰው ፊት ለፊቴ ይሁንና እሱን አርአያዬ ላድርግ ቢል ሁለተኛ ይወጣ ነበር። ምን ለማለት ፈልጌ ነው? ሙስሊሙ ማህበረሰብ ሁሌም አርአያ የሚያደርገው፣ ግብ አድርጎት የሚከተለው አንድ ግለሰብ አለ። እሳቸውም ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ሌሎች ደግሞ የእሳቸው ተከታይ ባልደረቦቻቸው ሰሓቦች ናቸው ሪድዋኑላሂ ዐለይሂም ጀሚዓን። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም አርአያ አድርጎ የወሰደ ሰው ሌላን ሰው ለአርአያነት አይፈልግም። ኸላስ ነቢዩ ብቻ በቂው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ባልደረቦቻቸው በቂ ናቸውና ሌላ ሰው አያስፈልገውም። ሌላ ሰው መጥፎ ነገር ሰራ ማለት አንተም ያንን መጥፎ ነገር በመጥፎ መልኩ መመለስ አለብህ ማለት አይደለም። ምንድነው? እሱ ባለማስተዋል ባለማሰብ ያን ነገር ካደረገ አንተ ደግሞ አስተውለህ አስበህ ብዙ ነገሮችን አሰላስለህ መልካሙን ነገር አድርገህ መመለስ ነው። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ነው። ስለዚህ የማይሆን ነገር የሚያደርግን ሰው በማይሆን መልኩ መመለስ ሳይሆን በስርዓት መመለስ መልካም ነው። ከዚያ ውጭ ግን ዲናችን ላይ ተጣውል ማድረግ የሚፈልግ ሰው የትም ሀገር ላይ ይኑር፣ የትም ሁኔታ ላይ ይኑር፣ አላህ ስብሓነሁ ወተዓላ ዋጋ ያስከፍለዋል። እኛም በቻልነው አቅም በሀገሪቷ ሕግ መሰረት ዋጋ እናስከፍለዋለን ኢንሻአላሁ ተዓላ ወደፊትም ማለት ነው። ምክንያቱም የትም ሀገር በህግ ስለሚመራ የዚያችን ሀገር ህግ እስከ ጣሰ ድረስ በዚያ ሀገር ይጠየቃል። ይህ እንዳለው ሆኖ የዑመር አልሙኽታር ንግግር አስታወስኩኝና ዑመር አልሙኽታር የሆነ ጊዜ እኮ አንድ የጣሊያን ወታደሮችን ከማረኩ በኋላ ምን ነበር ያሉት? እነሱ እንደሚገድሉ እንግደላቸው እንዴ ሲባሉ፣ አይ እኛ እኮ እነሱ አርአያዎቻችን አይደሉም ነበር ያሉት። ስለዚህ የምላችሁ ምንድን ነው፣ ቲክቶክ ላይ ተቀምጦ የሚሳደበው ሁሉ ለእኛ አርአያችን አይደለም። በእነሱ ደረጃ ላይ አንውረድ፣ ታች አንውረድ። እኛ ላይ ነው ያለነው። አልሐምዱሊላሂ ረቢል ዓለሚን። እዚያው ባለንበት ክብራችንን ጠብቀን ስርዓታችንን ጠብቀን ከእነርሱ ጋር አላስፈላጊ እሰጥ አገባ ውስጥ አለመግባትና የእኛን ዲናችንን ማስተማር። በፊትም እኮ እኛ ዲናችንን ስናስተምር ነበር ብዙ ወንድሞችና እህቶችን ያፈራነው። እነሱ ደግሞ በጩኸቱና ሆይ ሆዩ መካከል ብዙ ሰዎችን ማስቀረት ይፈልጋሉ። በፊትም እስልምና መልካም አስተሳሰብ ለእስልምና ይዞ ወደ እስልምና ሊመጣ የፈለገውን ሁላ ረብሸው ለማስቀረት ነው እየፈለጉ ያሉት። እኛ ወደ ስርዓታችን እንመለስ። ከስርዓት ያፈነገጡ ልጆችም ያኔ ያለው ወላሁ አዕለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህንን መልእክቴን አንዳንድ እስልምናን ለመተናኮል የሚፈልጉ ወገኖቻችን ጋር አድርሱልኝ። የምታስታውሱ ከሆነ ይህ ሁላ የሀገራችን ልጆች እስልምናን ከመቀበላቸው በፊት ወይ ደግሞ ከወራት በፊት፣ almost ለአንድ ዓመት ይሄዳል አሁን ላይ፣ ከዚያ በፊት የምታስታውሱ ከሆነ ረሱላችን ሰለላሁ ዐለይሂ ወሰለም ተሰድበው ነበር። እሳቸው ለምን ተሰደቡ በሚል ከአሜሪካን ሀገር አንድ ግለሰብ ረሱላችንን ስለሰደበ በጣም ብዙ ነገር ተከሰተ። ከዚያ በኋላ የነጃት ጉዳይ መጣ። ከዚያ በኋላ ነበር ብዙ ሰዎች ወደ እስልምና እየጎረፉ የመጡት። ምክንያቱም ነቢዩ ማን እንደሆኑ ማወቅም ስለፈለጉ ከዚያ በኋላ ስላወቁም ጭምር ማለት ነው። አሁንም ቢሆን እስልምናን እጎዳለሁ ብሎ የሚያስብና ሁከትን በመፍጠር ብጥብጥን በማድረግ ወደ እስልምና የሚጎርፈውን ይሄን ሁላ ሙስሊሙን ወንድምና እህት አስቀራለሁ ብሎ የሚያስብ ግለሰብ እያደረገ ያለው ኃይሌ ገብረስላሴ ባለፈው እየሮጠ ሊገባ ሲል አንድ ግለሰብ ከኋላ መጥቶት speed ጨመረለት። ልክ እንደዚያው ነው የሚያደርግልን። ጉልበታችንን ይጨምርልናል እንጂ speed ኣችንን ጨምሮ የረሱል ውዴታ ሁሉም ጋር እንዲደርስ፣ ሙስሊሙም ሙስሊም ያልሆነውም ማህበረሰብ ጋር እንዲደርስና ሁሉም የነቢዩን ማንነት እንዲረዱ ያደርጋል እንጂ ከኛ መካከል ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም እየወደደም ትልቅ ቦታ ለረሱላችን ሰጥቶ ሳለም በአንዳንድ ነገሮች busy ሆኖ ከረሱላችን የተዘናጋውን ወደ እስልምና በደንብ አድርጎ በሁለት አይኑ እንዲመለስና አፍጦ እስልምናን እንዲያነብ ያደርገዋል እንጂ እኛም ወደ ኋላ የሚጎትተን ነገር እንደሌለ በደንብ አድርጎ መረዳት አለበት። ይሄን የምለው ደግሞ ሳናውቅ ያወቅን እየመሰለን አላስፈላጊ ነገር እንዳናደርግ በሚል ነው። ምክንያቱም አንድን ነገር push ማድረግ ያን ነገር ሊያስቀረው ወይ ደግሞ ሊያስቆመው ይችላል። እስልምናን ደግሞ push ማድረግ ቶሎ ወደ ቦታው ያደርሰዋል እንጂ የሚያስቀረውም የሚያዘገየውም ነገር እንዳልሆነ ሁሉም ሰው ይረዳ ለማለት ፈልጋለሁ። አላህ ስብሓነሁ ወተዓላ እስልምና ውስጥ ያለንን ጽናት ይስጠን። ቀጥተኛውን መንገድ ተመርተን የምንመራ ያድርገን። ሌሎች ደግሞ ሌላ እምነት ውስጥ ያሉ ወገኖቻችንን ደግሞ ሐቁን አይተው እውነቱን ተረድተው ወደ እስልምና የሚመጡ ያድርጋቸው ላለሁ። አላህ ስብሓነሁ ወተዓላ ሐቂቃውን ከገለጠልን በኋላ አይድፈንብን፣ አይዝጋብን። ልክ አሁን እንደተገለጠልን ሁሉ ከዚህ በበለጠ መልኩ ሁሉን ነገር የምናይ የምንረዳ፣ ወደ አላህ የምንቃረብ፣ በመጨረሻውም ቀን ደግሞ መልካም ምንዳ የምንመነዳ ያድርገን እላችኋለሁ። ለአላህ ብዬ እወዳችኋለሁ ወንድሞቼ እና እህቶቼ። ይህም መልእክቴን ደግሞ ለሁሉም ወገኖቼ ያድርሱልኝ እላችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ادخلوا على الصوت وبلغوا على البنت وصلوا على النبي. بأبي وأمي أنت يا خير الورى، والصلاة ربي والسلام مؤطرا، يا خاتم النبي الكريم محمدا، بالوحي والقرآن كنت مطهرا، لك يا رسول الله صدق محبة، وبفيدها شهيد اللسان وعبرا، لك يا رسول الله صدق محبة، فاقت محبة كل من عاش على الثرى، لك يا رسول الله صدق محبة، لا تنتهي أبدا ولن تتغيرا، لك يا رسول الله منا نصرة بالفعل والأقوال أما يفترى، نفديك بالأرواح وهي رخيصة من دون إردك بذلها ومشترى، صلى عليه الله في ملكوته ما قام عبد في الصلاة وكبرا، صلى عليه الله في ملكوته.
ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል። ይህንን የተናገረውም ሰው ምነው ዕድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል።